ጤና ይስጥልኝ የኢትዮናው ቤተሰቦች፣ የሰዓቱን ዜና እናሰማለን። የአሜሪካ ፕሬዝዳንት ዶናልድ ትራምፕ ካናዳ ላይ ታሪፍ እጨምራለሁ ማለታቸውን ተከትሎ ክሪስቲያን ፍሪላንድ የካናዳዋ ፋይናንስ ሚኒስቴር ከስልጣናቸው መውረዳቸውን አሳውቀዋል። ከጠቅላይ ሚኒስትር ጀስቲን ትሩዶ ጋር ለትራምፕ እንዴት ምላሽ ይሰጥ በሚል ጉዳይ ላይ ባለመስማማታቸው መውረዳቸውንም ሚኒስቴሯ ገልጸዋል። የትራምፕ ፖሊሲ ያፈጠጠ ምጣኔ ሀብት ብሔራዊነትን ነው ያሉት ሚኒስቴሯ ይህ ትልቅ ፈተናን ይጋርጣል የሚልም አስተያየት ሰጥተዋል። ትሩዶ ባለፈው ሳምንት የመንግስታቸውን ከፍተኛ የምጣኔ ሀብት አማካሪ ሆነው እንዲቀጥሉ እንደማይፈልጉ ካሳወቋቸው በኋላ ፍሪላንድ እስከ ስልጣናቸው ለመልቀቅ መወሰናቸውንም ጠቁመዋል። የፍሪላንድ ከስልጣናቸው መልቀቅ ለጀስቲን ትሩዶ መንግስት አደጋ አለውም እየተባለ ይገኛል። ለ9 ዓመታት ከስልጣን ላይ የቆዩት ጠቅላይ ሚኒስትሩ ትሩዶ ከስልጣን እንዲወርዱ ጫና እየበረታባቸውም ይገኛል። የሊበራል ፓርቲ መሪው ተቀባይነታቸውን ከ63 ወደ 28% ዝቅ ማለቱን እንደ አንድ ጥናት ጠቁመዋል። ፍሪላንድ ከስልጣን መውረዳቸውን ተከትሎ አምስት የሊበራል ፓርቲ ፓርላማ ተወካዮች ትሩዶ ከስልጣናቸውም እንዲለቁ በይፋ ጠይቀዋል። የፓርላማ አባሏ ሄለን ጃሼክ በቀናት ሲያገለግሉ የነበሩት የፋይናንስ ሚኒስቴር መባረሯን ትክክለኛ እርምጃ አይደለም ሲሉም ለጋዜጠኞች ተናግረዋል። የ Public Safety ሚኒስቴር የነበሩት ዶሚኒክ ሌብላንክ በሰዓታት ውስጥ ፍሪላንድን ተክተው የፋይናንስ ሚኒስቴር ሆነው ተሹመዋል። ዶሚኒክ የትሩዶ የልጅነት ጓደኛ ሲሆኑ ከጠቅላይ ሚኒስቴሩ የቅርብ ደጋፊዎችም አንዱ ናቸው። አዲስ የፋይናንስ ሚኒስቴር ቃለ መሐላ ሲፈጽሙ ትሩዶ ቢገኙም ንግግር አላሰሙም። የትሩዶ ቢሮ እና የፋይናንስ ሚኒስቴር ከቢቢሲ ጋር ለቀረበላቸውም ጥያቄ ምላሽ አልሰጡም ሲል ቢቢሲ ዘግቧል። ፍሪላንድ ለሕዝብ ባጋሩት የመልቀቂያ ደብዳቤያቸው ትራምፕ ካናዳ ላይ ሊጭኑ ላሰቡት ታሪፍ ጭማሪ መዘጋጀትም አለባት ብለዋል። ትራምፕ ስልጣን ሲይዙ ከካናዳ የሚመጡ ምርቶች ላይ የ25% የታሪፍ ጭማሪ እንደሚያደርጉም ቃል ገብተው ነበር። የምጣኔ ሀብት ባለሙያዎች ይህ ካናዳን የሚጎዳ ውሳኔ ነው ብለው እንደሚያምኑም ተናግረዋል። ፍሪላንድ ይህ የትራምፕ ውሳኔ ማስፈራራት ነው ብለው ሀገራቸው ጉዳዩን በአንክሮ እንድታጤነው መክረው ነበር። ፍሪላንድ እና ትሩዶ በቅርብ ጠቅላይ ሚኒስቴሩ የኑሮ ውድነትን ለመቀነስ ያቀረቡትን ፖሊሲ ተከትሎ አለመስማማት ላይ እንደነበሩም ተነግሯል። ከፖሊሲዎቹ መካከል በዓመት ከ150 የካናዳን ዶላር በታች ገቢ ላላቸው ካናዳውያን የ250 ዶላር ቼክ እንዲሰጥ የሚል ይገኝበታል። ይህንንም ለማሳካት መንግስት 4.68 ቢሊዮን የካናዳን ዶላር መመደብ ይኖርበታል። በበዓላት ወቅት ደግሞ አስፈላጊ የሚባሉ ቁሳቁሶች ላይ የግብር እፎይታ እንዲደረግም ታስቧል። ይህ እቅድ ሊጸድቅ እንደሚችል ሲጠበቅ የ250 ቼክ ጉዳይ ግን አከራካሪ ሆኗል። የፋይናንስ ሚኒስቴርና ምክትል ጠቅላይ ሚኒስትር ሆነው ያገለገሉት ፍሪላንድ የትሩዶ የቅርብ አጋር የነበሩ ሲሆን ከ2020 ጀምሮ የፋይናንስ ሚኒስቴር ሆነው አገልግለዋል። ዜናውን ያስነበበው ቢቢሲ ነው። ውድ አድማጮች፣ በቀጣይ በሌላ ዜና እስክንገናኝ መልካም ጊዜ።